ለየትኛውም ልማትና እድገት መፋጠን የህብረተሰብ ተሳትፎ ወሳኝ ሚና አለው። ከጥንት ጀምሮ ባሉት የተለያዩ ማህበራዊ መስተጋብሮች ውስጥ የማህበረሰብ ትብብርና ተሳትፎ የነበረ፣ ያለ እንዲሁም የሚቀጥል መሆኑን በአዲስ አበባ ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ ግንኙነት ትምህርት ክፍል ተባባሪ ፕሮፌሰር የሆኑት የውሃ ፖለቲካ ተመራማሪ ዶክተር ያዕቆብ ኤርሳኖ ይናገራሉ።
በእኛ በኢትዮጵያ ባህል በየአካባቢው፣ በየባህሉ፣ በየአስተዳደሩ ከድሮ ጀምሮ የመንገድ ስራ በለው፣ የአካባቢ የህብረት ስራ በለው፣ ከደቦ ከጅጌ አንስተው አብረው ሰው ተጋግዞ እግረ መንገዱንም ወዳጅነቱንም ዝምድናውን ህብረቱንም እያጠናከረ በጣም በሰፊው በተሳስቦ ነው የሚሰራው።
በደቡብ አፍሪካ ከሚገኙ የከምባታ ዞን ተወላጆች ጋር በዞኑ በሚታዩ የልማት ክፍተቶች ዙሪያ በመምከር አብሮነትንና ትብብርን ለማጠናከር ከኢትዮጵያ ውሃ ኮንትራክተሮች ማህበር ፕሬዝዳንት ከሆኑት ከኢንጂነር ጌታሁን ታገሰ ጋር በመሆን በሶስት የደቡብ አፍሪካ ከተሞች ስኬታማ ውይይቶችን ማድረጋቸውን አስታውቋል።
በከምባታ ዞን ውስጥ ብዙ ልማት ጉድለቶች አሉ። ከተማም በደንብ የተገነባ አይደለም። መንገዶችን በደንብ የተሰሩ አይደሉም። ትምህርት ቤቶችም አካሄዳቸው እያነከሱ ነው። ህጋ የተባለው የህብረተሰቡ ትምህርት ቤትም ብዙ ድጋፍ የሚፈልግ ነው። ሰው ሄዶ የሚመለከታቸው የቱሪዝም ቦታዎችም ከነመስተንግዷቸው መዘጋጀት አለባቸው። እነዚህ ሁሉ ሰፊ የልማት ፍላጎቶች ናቸው።
መንግስት ብቻውን አንድን ልማት ከግብ ማድረስ ስለማይችል እኛም ያለውን ሁኔታ፣ ያለውን የ infrastructure ችግር፣ መንግስትም mega ፕሮጀክቶችን በጥሩ ሁኔታ እየሰራ እንዳለ፣ ነገር ግን ሁሉን መንግስት ማድረስ ስለማይቻል እባካችሁ ተሳተፉ ብለን በጣም ዝርዝር የሆነ ነገር አስረድተናቸው ለልማቱ ለመሳተፍ በጣም ፈቃደኞች ናቸው።
በደቡብ አፍሪካ ውስጥ በተለያዩ የንግድ ስራዎች ላይ ተሰማርተው የኢኮኖሚ አቅም የፈጠሩ የከምባታ ዞን ተወላጆች በዞኑ ውስጥ በሆቴል፣ በኢንቨስትመንት፣ በቱሪዝምና በሌሎችም የልማት መስኮች የመሳተፍ ውጥን እንዳላቸው ባደረጉት ውይይት እንደገለጹላቸው ያስታወቁት ዶክተር ያዕቆብና ኢንጂነር ጌታሁን በዞኑ ውስጥ ያሉ የመንግስት አስተዳደር አካላትም ሀብት ይዘው የሚመጡ ግለሰቦችን በሚፈልጉት የኢንቨስትመንት ዘርፎች በተገቢ ሊያስተናግዷቸው ይገባል ብለዋል።
ሊመጣ የሚችለው ሀብት በጣም የሚያጓጓ፣ ዞኑን በጣም የሚለውጥ፣ ሀገራዊ ለውጥ ላይ ትልቅ ትልቅ ለውጥ የሚያመጣ፣ data ውን ሊለውጥ የሚችል፣ percentage ሊለውጥ የሚችል ሀብት እንደሆነ ነውና።
ልጆቹ ወጣት ስለሆኑ የልማትም ጥማት ስላለባቸው ደህና ገንዘብ ያሰባሰቡ አሉ። ግለሰቦች ለልማት ገንዘባቸውን፣ ሀሳባቸውን፣ ፍላጎታቸውን፣ ምኞታቸውንና ህልማቸውን ይዞ ሲመጡ እነሱን እጥፍ ዘርጋ ብሎ ማስተናገድ ያስፈልጋል። ጊዜ መስጠት አያስፈልግም። ቀጠሮ አያስፈልግም። ለዚህ ቢሮክራሲ አያስፈልግም። ጎሽ ወንድሜ እንኳን መጣህልን፣ ለእኔ ብቻ ሳይሆን ለትውልዱ ነው እየተባለ መስተናገድ አለባቸው።
በቆይታቸውም በዞኑ የሚስተዋሉ የልማት ክፍተቶችን በግልጽ በማስረዳት በተባበረ ክንድ ክፍተቶችን ለመሙላት የሚያስችል መግባባት መፈጠሩንም ገልጸዋል።
በዞኑ ያሉ መንገዶችን የሚሰራ አንድ team ማቋቋም proposal አቅርበን they agreed ገብቷል። እንግዲህ እዚህ ጋር አሁን ተአማኒነቱ ከዚህ ይጀምራል። ከኔ ሰምተዋሉ፣ ከፕሮፌሰር ያዕቆብ ሰምተዋሉ። ስለ ሌሎችም አስረድተናቸዋል። Trust እንዲኖራቸው በደንብ እንደምንከታተል ማረጋገጫ ሰጥተናቸዋል። ከኛ አልፎ በሁለተኛው ዙር የአካባቢውን የፖለቲካ አመራሮች ማነጋገር ይፈልጋሉ። ወደ action ከመግባታቸው በፊት እነሱን ጥሪ አድርገውላቸዋል።
ደቡብ አፍሪካም ሆነ አሜሪካም ሆነ አውሮፓም ሆነ አውስትራሊያም ሆነ የትም ቦታ ያሉ የአካባቢው ወገኖች በድህነት እያሉ እኛ ሀብታም ብንሆን፣ ገንዘብ ብኖርን፣ ጠግበን ብንበላ ምን ይረባናል ብሎ አስበው እንደዚህ ለሰፈራቸው፣ ለአካባቢያቸው ለልማት ሲተጉ እነሱን ማበርታት በጣም ያስፈልጋል።